ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ።
ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ሰማይ ከዋክብት በሕዋ መሬት በተክል በውበት ፈጥረሃል። ነፋስ በምድር አዝዘሃል። በእውነት ጌታዬ ሆይ ግሩም ኃይል ይዘሃል። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ለአበቦች መዓዛ ለእንስሳት ማደሪያ ለኮከብ ጠፈር ለአራዊት ጫካ ለአዕዋፋት መኖሪያ አድርገሃል። በእውነት ጌታዬ ሆይ ግሩም ኃይል ለብሰሃል። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በክንድህ ውስጥ ያለው ኦ ግሩም ኃይል ነው። ፀሐይ ከዋክብትን
የመጀመሪያው ኤርምያስ ምዕራፍ 1 ከቁጥር 9 እስከ 12 ድረስ ያለው ነው። ኤርምያስ 1 ከ9 እስከ 12። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሠራና ትተክል ዘንድ በአሕዛብና በመንግሥታት ላይ ዛሬ አድርጌሃለሁ አለኝ። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ? እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ ይላል። ሁለተኛው ጥቅስ ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 2 ቁጥር 13 ነው። እግዚአብሔር ከተቀደሰ ማደሪያው ነቅቷልና ሥጋ ለባሽ ሁሉ ሆይ በፊቱ ዝም በል የሚለው። እግዚአብሔር ከተቀደሰ ማደሪያው ነቅቷልና ሥጋ ለባሽ ሁሉ ሆይ በፊቱ ዝም በል። ሶስተኛው ጥቅስ ወደ ትንቢተ ዕንባቆም ነው የሚወስደን። ሁለት ጥቅሶች ናቸው እዚህ ጋር ያሉት፣ ሁለት ጥቅሶች ናቸው። የመጀመሪያው ምዕራፍ 2 ቁጥር 20 ላይ ያለው ነው። 2:20 ላይ ያለው እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል የሚለው ነው። እንደ ዘካርያሱ ነው፣ ግን ትንሽ እንትን አለው፣ slight የሆነ difference አለው። ያ ነቅቷልና ነው የሚለው። ነቅቷልና ሥጋ ለባሽ ሁሉ ሆይ በፊቱ ዝም በል ነው የሚለው። ይሄኛው ደግሞ በተቀደሰ መቅደሱ አለ ነው የሚለው። ሁለተኛው የዕንባቆም ጥቅስ የምታውቁት ጥቅስ ነው። ምዕራፍ 2 ቁጥር 4 ላይ ያለው ነው። ጻድቅ ግን በእምነቱ በሕይወት ይኖራል የሚለው። ጻድቅ ግን በእምነቱ በሕይወት ይኖራል። በዚሁ order፣ አሁን በሰጠኋችሁ order ነው ትንሽ ትንሽ ነገር ልናገር የምፈልገው። በኤርሚያሱ ጀምሬ ርዕስ ለመስጠት ሞክሬያለሁ፣ ግን ርዕሱ ብዙ እንትን የለውም። ጥቅሶቹ ናቸው፣ ዋነኞቹ ጥቅሶቹ ናቸው። ርዕሱን ስሰጥ በኤርሚያሱ ጥቅስ ላይ ተመስርቼ ነው ያሰብኩት። እሱ ምንድነው? የኃይል ሚዛን መለዋወጥ፣ the shift in the balance of power። በታሪክ ውስጥ ይሄ አሁን ያለንበት ጊዜ፣ ይሄ ራሱ ጊዜ የኃይል ሚዛኖች በጣም እንትን የሚሉበት ጊዜ ነው። Shift የሚያደርጉበት ጊዜ። ይሄ በዓለሙ ፖለቲካ ነው። Actually በዓለሙ ፖለቲካ ነው። ግን I think ወደ ቤተ ክርስቲያንም ልናመጣው እንችላለን። ለምን? በዚያን ጊዜ በነበረው የኃይል አሰላለፍ አሶር አለ፣ ቀጥሎ ባቢሎን አለ፣ ከዚያ ደግሞ ከለዳውያን ደግሞ ተነሱ። ባቢሎን ያልናቸው ናቸው። ግብፅም አለች። ኃይሎቹ እነሱ ናቸው። በጊዜው የነበሩት ኃያላን መንግስታት እነዚህ ሶስቱ ናቸው። እና በእግዚአብሔር ሰዎች ዘንድ በተለይ በዕንባቆም ዘንድ፣ በተለይ ኤርሚያስም ላይ ይታያል፣ ግን ዕንባቆም ላይ ደግሞ በጣም በጉልህ ይታያል። ይሄ የእግዚአብሔር ሰው ነው፣ ነቢይ ነው። የተነሳበት ጊዜ ይህንን ነው የሚመስለው። የኃይል አሰላለፉ በጣም እንትን የሚያደርግበት ነው። Turmoil ነበር። Turmoil። አሶር ነበረች ትልቋ። አሶር ወደቀች። ግብፅም ነበረች፣ contender ነች። ለኃይሉ contender ነች። ኃይሉን በእጇ ለማስገባት የምትፈልግ ነች። Unfortunately አልሆነላትም፣ እሷም ወደቀች። ባቢሎን ተነሳ። ባቢሎን ተነሳ ለመጀመሪያ ጊዜ ማለት ነው። ግብፅ ከሱ ቀድማ ነበረች። በሰልፉ ውስጥ ግንባር ቀደም ምናምን ነበረች። ባቢሎን በኋላ ነው የመጣው። ግን ሁሉንም ጥሶ እሱ ወጣ። እና ዕንባቆም እንዴት ተቸግሮ እንደነበረ ታስታውሳላችሁ። ነቢይ ነው፣ ግን በጣም strange kind of prophet፣ ለራሱ ነው የሚናገረው፣ ለራሱ ማለት ይቻላል። ክርክሩ ከእግዚአብሔር ጋር ነው። ዕንባቆም ምዕራፍ 1 በመጀመሪያዎቹ ቁጥሮች ውስጥ እንደምታገኙት እጮኻለሁ፣ ወደ አንተ እጮኻለሁ፣ እናገራለሁ፣ ክሴን አቀርባለሁ። ክሴን እግዚአብሔርን ነው የሚከሰው። አትመልስም አንተ ደግሞ። ኢፍትሐዊነት ሰፍኗል በይሁዳ፣ ኢፍትሐዊነት፣ ጉልበተኛው ደካማውን ይውጠዋል፣ alive ይውጠዋል፣ ከነነፍሱ ይውጠዋል። እኔም ጮኻለሁ። እንዴት ነው ይሄን እያየህ ዝም የምትለው እልሃለሁ። አንተ ግን you don't seem to care፣ ግድ ያለህ አትመስልም። ዝም ብለህ ታያለህ፣ ዝም ብለህ ታያለህ። እና እስከ መቼ ነው እንደዚህ እንደዚህ የሚሆነው? እንደሱ ነው የዕንባቆም ክርክር። የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። ነቢይ ነው። ግን ነቢይ ነው ማለት፣ የእግዚአብሔር ሰው ነው ማለት አይናወጥም ማለት አይደለም። እንደዚህ ማለት አይደለም ጭራሽ። ምናልባትም በመናወጥ ግንባር ቀደሞቹ የእግዚአብሔር ሰዎች ሊሆኑ ይችላሉ። በጣም sensitive ስለሆኑ ለእግዚአብሔር መንፈስ moves, to the moves of the Holy Spirit በጣም sensitive ስለሆኑ፣ ጋደል ሲል ወደዚህ ሲል ምናምን ሁሉ እነሱ ስለሚያዩ በጣም stable እንመስላቸዋለን። የእግዚአብሔር ሰዎች የምንባል ሰዎች በጣም stable፣ ምንም የማንሆን ምናምን፣ በጣም የተረጋጋን፣ በጣም successfully maneuver የምናደርግ፣ situation ኑን maneuver መኪና እንደሚነዳ ሰው እንደዚህ መሪውን እንደዚህ እያደረገ ምናምን እያደረገ፣ እግሩን ከ accelerator ኡ ላይ እያነሳ ምናምን፣ በዛ ቀድሞ በመጣበት momentum ብቻ ትንሽ ትንሽ ፍጥነት እየሄደ፣ ከዛ ደግሞ ሲያስፈልግ accelerator ኡን ጫን እያደረገ ነዳጅ እየሰጠ፣ ከዛ መሪውን ደግሞ እንደዚህ እያደረገ እንደዚህ እያደረገ ምናምን እንደሱ እንመስለዋለን። ሰው እንደሱ እንመስለዋለን። እኛ እንደሱ አይደለንም። እኛ እንደሱ አይደለንም። እኛ ነፋሱ በጣም በጣም እንትን የሚያደርገን ሰዎች ነን። በጣም የሚያወዛውዘን፣ በጣም አለቀለት እስከምንባል ድረስ፣ ሄደ ሄደ ወደ ወይ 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 ተብሎ ሊጮህልን እስከሚቃጣ ድረስ እንትን የምንል ሰዎች ነን። ስፍራችንንም እንኳን ለቀን ልንገኝ እንችላለን። እግዚአብሔርን ባለማመን አይደለም፣ እግዚአብሔርን በመጠርጠር አይደለም፣ ሁሉን ቻይነቱን በመዘንጋት ምናምን አይደለም። Simply ምናልባት over sensitive ነን ይሆናል። ምናልባት over sensitive እንሆን ይሆናል። ይሄ ጊዜ እናንተ እንደምታውቁት ይሄ ጊዜ አሁን እነዚህ ሶስቱን ጥቅሶች ያነበብኩበት ጊዜ ይሁዳ ላይ ነው የማተኩረው። ለምን? የኛ እንትን እነሱ prototype ኣችን እነሱ ናቸው። ይሁዳ ነች። እኛ አሁን ቤተ ክርስቲያን ነን፣ ግን የእግዚአብሔር ሕዝብ ነበሩ ያኔ፣ የብሉይ ኪዳን ሕዝብ። እስራኤል የለችም፣ እንደምታውቁት እስራኤል የለችም። ቀደም ብላ አሶር ኃያል በነበረ ጊዜ እሷ ተውጣለች። ኃጢአቷ ነው ምክንያቱ፣ ለመዋጧ ምክንያቱ ኃጢአቷ ነው። አልሰማችም። እነ ዮናስ በተነሱ ጊዜ ዮናስ ለነነዌ ነው የተነበየው። የአሶር ዋና ከተማ ማለት ነች ነነዌ። በጣም የሚገርም ነው የእግዚአብሔር ቸርነት። የእግዚአብሔር ሕዝቦች አይደሉም፣ አማኞች አይደሉም፣ እግዚአብሔርን አያውቁም፣ ጣዖት አምላኪዎች ናቸው። ግን እግዚአብሔር ያንን ነቢይ ላከላቸው፣ ዮናስን ላከላቸው። ዮናስ ደግሞ በጣም ወገናዊ ነው። በጣም ወገናዊ፣ like you and me፣ በጣም ወገናዊ፣ ለራሱ ሕዝብ ነው የሚያስበው። አሶር ድምጥማጧ ቢጠፋ ነው ደስ የሚለው። በጣም ድምጥማጧ ጥፍት ቢል እሱ ነበረ የልቡ ምኞት፣ እንደዛ ነበረ። But God was not like that።
እንደ ዮናስ ልብ አልነበረም የእግዚአብሔር ልብ። God cared. He cared even for the Assyrians. He cared. He had compassion for the Assyrians. ለእስራኤል ግን የዛን ያህል አልነበረም። እንትኑ ህዝቡ ናቸው፣ የቃል ኪዳን ህዝቡ ናቸው። No doubt about it። ግን ይሄ ዮናስ እግዚአብሔር ሲልከው ለመናገር አልፈለገም። ለአሦራውያን ለመናገር፣ ለነነዌ መናገር አልፈለገም። ቢጠፉ ደስታው ስለሆነ ተናግሬ ደግሞ ቢመለሱሳ፣ ንስሐ ቢገቡሳ ምን ይታወቃል? ይሄ እኔን የጠራኝ አምላክ ደግሞ አይታወቅም። ሰዎች ወደ እሱ ሲጮሁ፣ ሰዎች ወደ እሱ ሲመለሱ ይቅር ይላል፣ ምሕረት ያደርጋል። ስለዚህ ማን ያውቃል ደግሞ ምሕረት ያደርግላቸው ይሆናል እሱ። እኔ ደግሞ ምሕረት እንዲያደርግላቸው አልፈልግም። I want them to perish ምናምን ብሎ እንደምታውቁት ዋጋ ከፍሎ መርከብ ላይ ተሳፍሮ ወደ ተርሴስ በሚሄድ መርከብ ላይ ተሳፍሮ መንገድ ጀመረ። ለማምለጥ ነበረ። ከዚህ ተልእኮ ለማምለጥ ነበረ። He didn't want to be called the prophet to the Assyrians. እንደዛ Assyrian ወደ እግዚአብሔር የመለሰ ነቢይ ምናምን መባል አልፈለገም። ቢሆንለት ቢሆንለት እስራኤልን ወደ እግዚአብሔር የመለሰ ነቢይ ቢባል ነው የሚወደው። አልሆነለትም። እንደምታውቁት አልሆነለትም። He worshipped the God of the whole creation. የባህሩን፣ የአየሩን፣ የሰማዩን፣ የምድሩን አምላክ ነበር የሚያመልከው። እና ይሄ አምላክ confront አደረገው፣ ባህሩን አናወጠው። የሚጓዝበትን ባህር፣ it was the Mediterranean Sea። ወደ ምዕራብ ነው travel ያደርግ የነበረው። ከነነዌ አካባቢ ከምስራቁ coast ምናምን ወደ ምዕራቡ ነው ይሄድ የነበረውና በሱ ነው ያየነው። እኛም የእግዚአብሔርን ችሎታ በነነዌ ነው ያየነው። በትንቢተ ዮናስ ነው ያየነው። ባህሩን አናወጠው፣ መጓዝ አልቻሉም። በቃ በጊዜው ባላቸው ቴክኖሎጂ ሞከሩ ሞከሩ ለመቅዘፍ፣ መርከባቸውን ለመቅዘፍ አልሆነም። ሸቀጣቸውን ጣሉ ወደ ባህሩ ክብደት ለመቀነስ፣ መርከቧ ቀለል ቀለል እንድትል፣ ለነፋሱ manageable እንድትሆን፣ ነፋሱ manage እንዲያደርጋት በቀላሉ እንደሱ እንዲህ እንዲህ ሊያደርጋት እንዲችል ብለው አራገፉ ሁሉን። It didn't work. And this guy, Jonah, was asleep, dead asleep. እዛ ወደ ምቹ ቦታ ምንም ንቅናቄው ምናምን ወደማይረብሸው corner ፈልጎ ትራሱን ተንተርሶ በቃ ቶሽ ያለ እንቅልፉን በቃ ያስነካዋል እሱ። በእሱ የተነሳ እዚህ ደግሞ አገር ደግሞ እዚህ ይተራመሳል ምናምን። ቀሰቀሱት። የት ታመልጣላችሁ? እግዚአብሔር መርከቧ ውስጥ አለ፣ ከመርከቧ ውጭ አለ፣ He's everywhere። የት ታመልጡታላችሁ? እና ቀሰቀሱት። መጥተው ተነስ አሉት። ምንድን ነው የምተኛው አንተ አሉት። የዚህ የጠፋን አይደል? ተነስና አምላክህን ጥራ አሉት። እኛ ሁላችን እየጮህን ነን ወደ የአምላኮቻችን፣ አንተም ወደ አምላክህ ጩህ አሉት። በቃ he was caught red-handed. He was the criminal actually. የዚያ የነውጡ ሁሉ ሰበብ እሱ ነው። እግዚአብሔር ያውቃል። በኋላ እሱም አወቀው፣ በሱ ምክንያት እንደሆነ አወቀው። ህዝቡም አወቀ። ህዝቡ ማነህ አንተ ማነህ ምናምን አሉት። ማነህ ምናምን ሲሉት እኔ ዕብራዊ ነኝ አለ። ዕብራዊ የሰማዩንና የምድሩን ጌታ የባህሩን ጌታ ነው የማመልከው የማገለግለው አለ። በቃ ገባው። Cause ኡ እሱ እንደሆነ ገባው። Sensitive ነው። ከማንም ቀድሞ ገባው እሱ። እና በቃ እኔ ነኝ አለ። የዚህ ችግሩ ምክንያት እኔ ነኝ። I wish እንደነሱ honest ብንሆን ምናምን ደስ ይለኛል። Honest ችግሩ ሲመጣ ስናውቀው፣ እኔ መሆኔን ሳውቀው በቃ ቶሎ ቶሎ የሚገባው ሰው ምናምን ብንሆን በጣም ጥሩ ነበር። ግን I think እኛ ቶሎ አይገባንም። ምናልባት ከሁሉም መጨረሻ ይሆናል ምናልባት የሚገባን፣ ከሁሉም መጨረሻ ላይ ነገር ሁሉ ካለቀ በኋላ እንደዛ እንደምንነቃ ይመስለኛል። እናውቃለን ብለን ስለምናስብ፣ ለእግዚአብሔርም ቅርብ ነን ብለን ስለምናስብ፣ ቃሉም በእጃችን አለ፣ ከቃሉም ጋር በጣም familiar ነን ብለን ስለምናስብ ቶሎ የምንደነግጥ አይመስለኝም። ሌሎች ሰዎች ይደነግጣሉ። ሌሎች ሰዎች እኛ እናስደነግጣቸዋለን። መድረኩ ላይ ቆመን፣ ፑልፒቱ ላይ ቆመን የሆነ ጥቅስ ጠቅሰን የሆነ ነገር ብለን we really shake them ሰዎቹን። Actually እኛ ነበርን shaken መሆን ያለብን። እኛ እዚህ መድረኩ ላይ የቆምነው፣ ፑልፒቱ ላይ ያለነው ሰዎች ነን ነበረ መነቃነቅ የነበረብን። ግን that fast እኛ አንነቃነቅም። ህዝቡን እናነቃንቀዋለን። እኛን ነው እሱ ሊያነቃንቅ የሚፈልገው፣ እኛን ነው። እኛ ደግሞ እኛ መሆናችንን target ኦቹ ቶሎ አንረዳም። እኛ ደህና ያለን ይመስለናል። I'm alright እንላለን። I'm alright፣ schedule ሁሉ በትክክል እየሄደ ነው። ይኸው እዚህ ያለ አጀንዳ ምናምን አለ። ይኸው እኔ ተሸክሜ ነው የምዞረው እዚህ። በቃ ምናምን የ6 ወር ምናምን ምናምን ተይዞ፣ ፕሮግራሙ ተይዞ ተይዞ ደረጀ ስንት ወር በፊት ነው ያስያዝከኝ። በኋላ አንተ ቀየርክ እንጂ እኔ አልቀየርኩም። አይ፣ we are booked, we are booked። እዚህ በቃ booked ነን፣ booked ነን፣ booked ነን 6 ወር ሙሉ። ማንም ይሄን አያስቀይርም። ይሄ በዚህ ነው የሚሄደው፣ በዚህ ነው የሚሄደው። በመሀሉ እኮ ብዙ ነገር እኮ ሆኗል። መስከረም ላይ ነው የያዝኩት 6 ወር ምናምን፣ ህዳር ላይ፣ ታህሳስ ላይ፣ ጥር ላይ ነገሮች ሆነዋል ብዙ። እኔ ግን booked፣ ሌላ ነገር አላይም። ምን እየሆነ እንዳለ አላይም። እኔ ይችን ነው ማየው። የት ነኝ በሚቀጥለው ሳምንት 15 ቀን የት ነኝ? የፊታችን እሁድ የት ነኝ? በቃ who cares for your agenda? Does he care? ምን አጀንዳ እዚህ እንደጻፍክ አንተ ጉዳዩ ነው። ላይሰራ ነው እሱ፣ ያንተን አጀንዳ ሊከተል ነው። ለምን ብሎ ያንተን አጀንዳ ይከተላል? እንደሱ ነን ልላችሁ ብዬ ነው። Honestly እንደሱ ነን። ሁላችሁም ታውቁታላችሁ፣ አገልጋዮች ናችሁ። በቃ ይችን እናንተ እዚህ ስለጻፋችሁ ምናምን the world has to be stable፣ ቀጥ ብላ መሄድ አለባት። ምንም ለውጥ መምጣት የለበትም። አንተ ፕሮግራምህን እንድታካሄድ፣ ሄደህ ስብከትህን እንድትሰብክ፣ ኮንፈረንስህን እንድታደርግ ዓለም ጸጥ ብላ መሄድ አለባት። ባህሩ መናወጥ የለበትም። ሰማዩ መነቃነቅ የለበትም። ደመና መምጣት የለበትም። ደመና መገፈፍ የለበትም። The earth doesn't have to shake. Everything has to stay stable. No, it's not that way. It doesn't go that way. የባህሩን፣ የውቅያኖሱን፣ የምድሩን፣ የሰማዩን ጌታ ነው የምናገለግለው። He has the authority over all his creatures. ሊያናውጣቸው፣ እንዳልነበሩ ሊያደርጋቸው፣ ስፍራቸውን ሊያስለቅቃቸው መብቱ ነው፣ ስልጣኑ ነው። አጀንዳ አለው፣ ለሁሉም የራሱ አጀንዳ አለው። He doesn't go by my book. No. እኔ ገና ነሐሴ ምናምን ሲሆን ነው ይህችን ደብተር የምገዛት። አሁን ለ2015 አሁን ሰሞኑን ሄጄ እገዛለሁ። መካነ ኢየሱስ bookshop ምናምን ሄድና ይችን ገዛለሁ፣ ከተባለሁ። በቃ ከዛ በኋላ እገሌ ደውልልኝና አገልግሎት ላስይዘህ ነው። እሺ ንገረኝ፣ ቀኑ ንገረኝ፣ የት ነው ቦታ? ደብረ ዘይት ነው፣ ቡታጅራ ነው፣ የት ነው ምናምን። በቃ እዚህ ላይ ጽፋለሁ፣ እዚህ ላይ ጽፋለሁ። እና I think the world goes by my pocket book. No, it's not that way. It doesn't work that way. በእኔ አጀንዳ አይደለም የሚሰራው እግዚአብሔር፣ የራሱ አጀንዳ አለው። የራሱ ቢረዳኝ፣ እግዚአብሔር ቢረዳኝ፣ ጸጋ ቢያበዛልኝ፣ ይሄንን ተለዋዋጭ ነገር anytime ሊቀየር እንደሚችል በአእምሮዬ ይዤ ብጽፍ ነው የሚሻለኝ። ለምን ሊሆን ይችላል፣ እንደሱ ሊሆን ይችላል። Anytime, anytime ቋሚ የሚመስላችሁ ነገር በሙሉ ግልብጥብጡ ሊወጣ ይችላል። ለዛም ደግሞ ዝግጁ መሆን አለብን። ብዙ ጊዜ በጸሎታችን ልናስቆመው ነው የምንፈልገው አይደለም? ብዙ ጊዜ በጸሎታችን that's what we do፣ ልናስቆመው፣ እግዚአብሔርን ልናስቀይረው አጀንዳው። No, you don't have to do this። አሁን እንዲህ ነው ማድረግ ያለብን። ባያደርግስ፣ ባይፈልግስ፣ ባይፈልግስ ማን ይከለክለዋል? ማን ይከለክለዋል? ማንም አይከለክለዋል። ስለዚህ ለሱ አጀንዳ ክፍት ራሳችንን ብናደርግ ይበጀናል፣ በጣም ይበጀናል። ያለዛ ራሳችንን እንጎዳለን፣ የእግዚአብሔርንም ሕዝብ እንጎዳዋለን፣ የምናገለግለውንም ሕዝብ እንጎዳዋለን። ለእግዚአብሔር ነገር prepare አናረገውም።
ለእግዚአብሔር ነገር፣ እግዚአብሔር ሊያደርግ ላለው ነገር ህዝቡ የተዘጋጀ እንዲሆን አናደርገውም። ዝም ብለን በራሳችን እንትን ስንመራው ስንመራው ያልጠበቀው ነገር ይሆንበትና በኋላ shocked ይሆናል። Shock ውስጥ ይገባል። ትናንትና expectation ኣችንን ጠየቅከን አንተ። What do you expect ምናምን አልክ። እኔ ደግሞ ጎግና ማጎግ ጦርነት እንደሚሆን ነው expect የምናደርገው አልኩ። ይሄ ስለ ጎግና ማጎግ ጦርነት አሁን የኢትዮጵያ ሕዝብ ያውቃል? የኢትዮጵያ ቤተክርስቲያን ታውቃለች? ምንም አያውቁም፣ ምንም አያውቅም። What is this guy talking about? ጎግና ማጎግ፣ ኢትዮጵያ ከራሽያ ጋር አብራ ደግሞ እስራኤልን ልትወጋ ምናምን። Yes, it is in the Bible, it is in the book. Why not? እንግዳ ነገር ነው። ማንም ኢትዮጵያዊ ይሄን አይፈልግም። እስራኤልን መውጋት የሚፈልግ ኢትዮጵያዊ የለም። መጽሐፉ ግን ይናገራል። ከጎግ ጋር አብራ እንደምትሰለፍ ኢትዮጵያ ይናገራል። እና አንዳንድ ከኔ የተሻሉ የእግዚአብሔር ሰዎች ደግሞ now is the time ይላሉ። ያ ነገር የሚሆንበት ጊዜ አሁን ነው ይላሉ። አሁን ነው፣ ወደዛ ነው እየተካሄደ ያለው አሁን ይላሉ። ይሄ የዩክሬን እና የራሽያ ጦርነት ምናምን እና አሰላለፉ Iran is with Russia. Iran is a powerful force, nuclear power ነው። Nuclear power ፋርስ ነው የሚላት መጽሐፉ፣ ኢራን አይላትም። እና እላችሁ እኛ እንደ ዕንባቆም ነን፣ እንደ ኤርሚያስ ነን። ኤርሚያስ እግዚአብሔር እንደሱ ነው ያለው። በጣም በሚያስገርም ነው ቅድም ያነበብነው ጥቅስ ማለት ነው። ትነቅል ዘንድ፣ ትተክል ዘንድ፣ ታፈርስ ዘንድ፣ ትሰራ ዘንድ፣ ትገለብጥ ዘንድ፣ ይሄ ማለት ነው። በነገስታት ላይ በአሕዛብ ላይ አድርጌ ሾሜሃለሁ ነው የሚለው፣ በአሕዛብ ላይ። እና exactly እንደሱ ነው የሆነው። Exactly he was በጣም እኮ ወጣት ልጅ እንደነበረ ነው የሚታመነው። ብላቴና ነኝ ነው እሱ ያለው። እውነቱን ነው። He was not even ምናልባት early teenage ውስጥ ያለ ሊሆን ይችላል። Early teenager 15፣ 16፣ 17 ምናምን ጋር ያለ ሊሆን ይችላል። እንደዚህ ያለ ሸክም ትጥሉበታላችሁ እንደዚህ ባለ ወጣት ልጅ ላይ። ግን እንደሱ ነው የሆነው።
ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የጸሎት ርዕስ ትቼ።